إن هذا القرآن يهدي للتي هي أقوم ويبشر المؤمنين الذين يعملون الصالحات أن لهم أجرا كبيرا.
أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. الحمد لله والصلاة والسلام على رسول الله. የተፍሲር ትምህርታችን ቀጥሏል። ዛሬም ሱረቱ አማ ወይም ሱረቱ ነባ የመጨረሻ አናቅጾች ላይ ደርሰን ነው ያቆምነው። ከደረስንበት እንቀጥላለን። ትኩረት ሰጥታችሁ ተከታተሉት፣ ተጠቀሙበት። ኢነ ሊልሙተቂነ መፋዘን፣ አላህን ለሚፈሩ ባሪያዎች ማምለጫ አላቸው። ሐዳኢቀ አትክልቶችና ወአዕናበን የወይን ሐረጎች፣ ወከዋዒበ አትራበን ጡታቸው ቀጥ ያለ ልጃገረዶችና አቻዎች ወይም ባልንጀራዎች የሆኑም አሉ። ወከእሰን ዲሃቀን የተሞሉ ጽዋዎች ወይም ዋንጫዎችም አሉ። ላ የስመዑነ ፊሃ በዛች ጀነት ውስጥ አይሰሙም ለግወን ውድቅን ነገርና ወላ ኪዛበን ውሸትን ወይም አንዱ አንዱን ማስተባበልን አይሰሙም። ጀዛአን ሚን ረቢከ ከጌታ በኩል የተለገሰ ምንዳ ሲሆን ዓጣአን ስጦታ ሒሳበን በቂ የሆነ ማለት ነው። ያለፉት አንቀጾች ላይ ስለ ጀሀነምና የጀሀነም ሰዎች የሚገጥማቸው ቅጣት ምን እንደሆነ ሲናገር ቆይቷል። ኢነ ጀሀነመ ካነት ሚርሳደን ሊጣጊን፣ ለአመፀኞች የተደቀነች ኬላ ናት፣ እሷን ሊያልፉ አይችሉም፣ ተጠልፈውም ይገቡባታል ብሎ የቅጣቱንም ሁኔታ ሲያብራራ ቆይቷል። እንግዲህ ጀሀነም በዚህ መልኩ ከሆነች እንዴት እንሆን ይሆን ብለው የሚጨነቁት ሙእሚኖች ናቸው፣ አላህን የሚፈሩ ባሪያዎች። እና አላህ አሁን ምንድነው ለነሱ ተስፋ ሊሰጥና ተስፋቸውም እጅግ የደነደነ ያማረ መሆኑን ሊገልጽላቸው ፈለገና ኢነ ሊልሙተቂነ መፋዘን አለ። አይዟችሁ፣ ያ ሁሉ ማስጠንቀቂያ ዛቻ፣ ያ ሁሉ ቅጣት የተዘጋጀው ቀደም ሲል እንደነገርኳችሁ ለጣጊዎች ነው። ጣጊ ማለት ወሰን ኃላፊዎች፣ የአላህን ድንበር ያላከበሩ፣ አንድነቱን ያልተቀበሉ፣ ነብዩን ያልተከተሉ አመፀኞችን ነው እንጂ ያልኩት አላህን ለፈሩት ባሪያዎችማ ማምለጫ ቦታ ተዘጋጅቷል፣ ጀሀነም እንዳትጠልፋቸው። ለነሱ ሚርሳድ አይደለችም፣ ኬላ ወይም የተደቀነች ቦታ አይደለችም ጀሀነም። ለነሱ ሌላ ነው የተዘጋጀው። መፋዝ ማለት መካኑ ፈውዝን ወዘፈር፣ የስኬትና ከስጋት የማምለጫ ቦታ፣ እንዳውም ከዛም አልፎ የተድላና የምቾት ሀገር ጀነትን አዘጋጅቼላቸዋለሁ ማለት ነው። ሐዳኢቀ በውስጧ ካሉ ነገሮች እንግዲህ የተለያዩ አትክልቶች አሉ። ሌላ አንቀጽ ላይ ወጀናቲን አልፋፈን እንዳለው የተጠላለፉ፣ እንግዲህ ከአትክልቶቹ መካከል የተወሰኑትን ደግሞ ጠቀሰ። ወአዕናበን ብሎ ማለት ነው። ዒነብ ማለት የወይን ሐረግ ነው ወይም ፍሬው ለነሱ በቀላሉ የሚያገኙት ቁጡፉሃ ዳኒያ ብሎ እንደገለጸው ያ ተዘጋጅቶላቸዋል። ጀነት ውስጥ ያለው ኒዕማ እንደው ለናሙና ያህል ይሄ ይጠቀስ እንጂ ፊሃ ማ ላ ዐይኑን ረአት ወላ ኡዙኑን ሰሚዐት፣ አይኖች ያላዩት ጆሮዎች ያልሰሙት በሰው ልብም ታስቦ የማይታወቅ ጸጋ ተዘጋጅቷል። ፈላ ተዕለሙ ነፍሱን ማ ኡኽፊየ ለሁም ሚን ቁረቲ አዕዩን ብሎ አላህ እንደሚገልጸው ማንም ነፍስ ከአይን ማረፊያዎች የተደበቀላትን አታውቅም። የእርካታ ምንጭ የሆኑ ነገሮች ሁሉ እዚያ አሉ። ሐዳኢቅ እንግዲህ አትክልት፣ የተለያዩ ተክሎች፣ የተለያዩ አበባዎች፣ የተለያዩ ፍሬዎች፣ መልካቸው፣ ጣዕማቸው፣ ሽታቸው የተለያዩ ነገሮች ስላሉበት እንደው በእይታው እርካታ መስጠቱ የሚታወቅ ስለሆነ ሐዳኢቅ ብሎ ጀመረ።
ከዛ መካከል ዒነብን ጠቀሰና ወከዋዒብ አለ፣ የትዳር ጓዶችም አሉ። ጀነት ሲገቡ እዚህ ዱንያ ላይ መልካቸው እጅግ የማይስብ ወይም ደግሞ እድሜያቸው ገፍቶ አሮጊት የሆኑ፣ ወገባቸው የጎበጠ፣ ስጋቸው ያለቀ እንኳ ቢሆኑ እዛ ሲመጡ ነገ የውመል ቂያማ አዲስ ሆነው ወጣት ሆነው መልካቸውም ሌላ ሆኖ ነው የሚመጡትና ወከዋዒበ ብሎ ገለጸ። ከዋዒብ ማለት ጡቷ ያልተንጠለጠለ ቀጥ ብሎ ያለ ወጣት ማለት ነው። ሌላ አንቀጽ ላይ አብካረን ይላል፣ ልጃገረዶች ማለት ነው፣ ያልተነካኩ። ሌላ አንቀጽ ላይ ለም የጥሚስሁነ ኢንሱን ቀብለሁም ወላ ጃን፣ ሑረል ዒኖችን ሲገልጽ ከነሱ በፊት ሰውም ሆነ ጅን ያልበከላቸው ያልተነካኩ ንጹሃን የትዳር ጓዶች አሉ ማለት ነው። አትራበን አለ፣ ባልንጀራዎች ሆኑ። ጀነት የሚገባው ወንድ ሙእሚንና ሴቷ እኩል እድሜ ላይ ሆነው ነው ጀነት የሚገቡት። ማለት ይሄ በሀሳብም እዚህ ዱንያ ላይ እንኳን እድሜያቸው ተቀራራቢ የሆኑ ሰዎች በትዳር ህይወት ላይ በጣም የመግባባትና የመረዳዳት እድላቸው ሰፊ ነው። ያንን ማዕና ለመግለጽ ተፈልጎ ነው። ወከዋዒበ አትራበን አለ። የሚበላው ተገለጸ፣ ሐዳኢቅን ገልጿል። የሚጠጣ አልተገለጸም፣ የትዳር ጓድ ተገልጿል። ስለዚህ ምን አለ? ወካእሰን አለ። ካእስ ማለት መጠጫዎች ማለት ነው። ጽዋዎች፣ ዋንጫዎች፣ ብርጭቆች፣ ኩባያዎች በፈለግከው መልኩ መግለጽ ይቻላል። ዲሃቀን አለ ሙምተሊአተን አንዋዐን ሚን አሸራብ፣ የተለያዩ እርካታ ሰጪና አስደሳች የሆኑ መጠጦችን የተሞሉ ናቸው አለ። ለመጠጥ የተዘጋጀ ማንኛውም እቃ ካእስ ተብሎ ይጠራል። ብዙ ጊዜ ከብርሌ ሊሆን ይችላል። የጀነቱ ግን ቀዋሪረ ሚን ፊዳ ቀዋሪረ ሚን ዘሀብ፣ ብርሌው ከወርቅ ወይም ደግሞ ከብር የሆነ ነው። ማቴሪያሉ ወርቅና ብር ሆኖ ግን ሸፋፍ አሻግሮ የሚያሳይ እንደ ብርሌ የሆነ ማለት ነው፣ ውድ የሆነ ያንን የመሰለ እቃ አላህ ስብሓነሁ ወተዓላ ለነሱ መጠጫ አዘጋጅቷል። እንግዲህ ብዙ ጊዜ ዱንያ ላይ ሰው ሲጠጣ ይሰክራል። መጠጥ ከሆነ መጠጥ የሚባለው ኸምሩ ነው። የጀነትም ኸምር አለ። ሲሰክር ደግሞ ጭቅጭቅ፣ ንትርክ፣ ውሸት፣ ቀረርቶ፣ የተለያዩ መጥፎ ነገሮች ይፈጠራሉ። እንደውም ሸይጣን ወደ ኸምር ሰዎችን የሚስበው ሊያጣላ ነው። ኢነማ ዩሪዱ ሸይጣኑ አን ዩቂዐ በይነኩም አልዐዳወተ ወልበግዳእ ፊል ኸምሪ ወልመይሲር ነው የሚለው። የጀነቱ ግን አያሰክርም። ምንድነው ላ ዩሰደዑነ ዐንሃ ወላ ዩንዚፉን ብሎ እንደሚገልጸው ራስ ምታት የለውም፣ ሆድ ህመም የለውም፣ የናላ መዞር የለውም፣ ጭንቅላቱ አይበጠበጥም። ይሄ አንዱ ባህሪ ነው። እንደገና ደግሞ እርካታ ብቻ ነው ያለው። መጥፎ ሽታም ሆነ መጥፎ ስሜት የለውም። من خمر لذة للشاربين ብሎ ይገልጻል። ያንን ተከትሎ ደግሞ ለግው የለም። ለግው ማለት فضول الكلام የማይረባ ንግግርም የለም። لا لغو فيها ولا تأثيم ብሎ ይገልጻል ሌላ አንቀጽ ላይ። ውድቅ ነገርም የለም፣ መወነጃጀልም የለም፣ ፋይዳ የሌለው ወሬም ዝም ብሎ ዛዛታ ውሸትም የለም። لا يسمعون فيها لغوا በጀነት ውስጥ አይሰሙም ውድቅን ነገር፣ ولا كذابا ولا تكذيبا من بعضهم لبعض ከፊሉ ከፊሉን አንተ ውሸታም አንተ እንዲህ የሚባል ዘለፋና ስድብ የለም። إلا قيلا سلاما سلاما ይላል ሌላ አንቀጽ ላይ። ሰላም ሰላም የሆነን ንግግር ካልሆነ በስተቀር ክፉ ነገር አይሰሙም አለ። ይሄ ታዲያ እንዴት ሊለገሳቸው ቻለ ከተባለ እዚህ ዱንያ ላይ ብዙ ለግዎች ብዙ ችግሮችን አይተው ችለው ታግሰው وإذا مروا باللغو مروا كراما ነው የሚለው። ተከብረው ራሳቸውን አክብረው አልፈዋል። አሁንም እንደተከበሩ እንዲቀጥሉና ለግው እንዳይሰሙ አላህ ስለሚፈልግ ነው። ጀዛአን ሚን ረቢከ ከጌታህ በኩል የሆነ ምንዳ ነው። ጃዛሁም ላሁ ቢፈድሊሂ ወመኒሂ በችሮታው በእዝነቱ በልገሳው ይሄንን ነገር ሰጣቸው። ሊአነሁም ሰበሩ እዚህ ዱንያ ላይ ስለታገሱ ብዙ ነገሮችን ስላሳለፉ ለአላህ ብለው። ዓጣአን ስጦታ ነው ደግሞ ግድ እንደው ይገባናል ብለው ስለሚጠይቁ ብቻ አይደለም። አላህ ኢማኑንም ያገራው እሱ ነው። መልካም ስራውንም ያገራው እሱ ነው። ሽልማቱንም ያዘጋጀው እሱ ነው። ምንም እንኳ በምትሰሩ ስራ ጀነት ገባችሁ ቢባሉም ሰዎች ያ እንደ ሰበብ እንጂ መጨረሻው ያው የአላህ ችሮታ ነው። ለዚህ ብሎ ነብዩ ሰለላሁ ዐለይሂ ወሰለም ምን አሉ? ወላሂ ላ የድኹሉ አሐዱኩም አልጀነተ ቢዐመሊሂ አሉ። ማንም ሰው በስራው ጀነት አይገባም። የኛ ስራ ጀነትን ያክል ሽልማት ሊያሰጥ የሚችል አይሆንም የአላህ ችሮታ ባይኖር። ቃሉ ወላ አንተ ያ ረሱላላህ እርስዎም ጭምር አሏቸው። አው ቃለ ወላ አና ኢላ አን የተገመደኒ አላሁ ቢረሕመቲሂ እንደው አላህ በችሮታው ካልሸፈነኝ በስተቀር እኔም ብሆን በስራዬ አልገባም ብለው ገልጸዋል። ዓጣአን አለ ሒሳበን ማለት በቂ የሆነ ማለት ነው። ምንም በቃ ይሄ ጎደለን አይሉም። ምክንያቱም ፊሃ ማ ተሽተሂህ አልአንፉስ ነው የሚለው ነፍስ የፈለገችው ነገር ሁሉ አለ። ዱንያ የፈለገ ሀብት ቢኖርህ ይጎልሃል የሆነ ነገር። ስለዚህ ሀብት ባገኙ ቁጥር ነው ስግብግብነቱ ስስቱ እየጨመረ የሚሄደው ያላገኙት ስለሚታያቸው ነው። ለዛ ነው ጀነት ላይ ግን ተመኝተው ተመኝተው ምኞት ሁሉ ያልቅባቸዋል። አላህ Subhanahu Wa Ta'ala ተመኙ ይላቸዋል፣ ይመኛሉ። አሁንም ተመኙ ይላቸዋል፣ ይመኛሉ። ሐታ ኢዛ እንቀጠዐት ቢሂም አልአማኒ ይላል። ምኞታቸው ልቅ ሲል ለከዛሊከ ወዐሸረቱ አምሳሊሂ ይሄም የዚህ ደግሞ 10 እጥፍም ይገባሃል የሚል ምላሽ ነው የሚሰጠውና ተንተሂ አልአማኒ ምኞቶች ሁሉ ያልቃሉ። ለዚህ ብሎ ሒሳበን አለው በቂ የሆነ ሐስቢ ማለት በአረበኛ ቋንቋ በቃኝ ማለት ነው። ኧረ ከዚህ በላይ ምንም መጨመር አንችልም። ምሳሌ ምግብ ትበላና የጠገብክ ጊዜ ያው ጣፍቶ ትበላ የነበረው ነገር ምርር ይልሃል አይደል? ኧረ አሁን እንኳ ማርም አልስም ይባላል ከነ አባባላችን ማለት ነው። እና የጀነቱም በቃ ጎደለኝ የማይሉበት ደረጃ ያደርሳቸዋል ማለት ነው። ሚን ረቢከ ሲል ያንተ ጌታ ብሎ ነው አላህ ነብዩን ሰለላሁ ዐለይሂ ወሰለም ያነጋገረውና በአንድ በኩል የማቅረብ አገላለጽ ነው ይሄ። እኔ ያንተ ጌታ እንዲህ አደረግኩኝ ብሎ ሲላቸው፣ በሌላ በኩል ግን እንዴ የእሳቸው ብቻ ነው እንዴ የሚል ደግሞ ድንገት የተሳሳተ ግንዛቤ የሚወስድ እንዳይኖር ብሎ ረቢ ሰማዋት ወልአርድ ወማ በይነሁማ አለ። የሰማያትና የምድር በመካከላቸውም ያሉ ፍጥረታት ጌታ ነው። አራሕማኒ ርህሩህ የሆነ ላ የምሊኩነ ሚንሁ ኺጣባ እሱን ለማነጋገር አቅም የላቸውም፣ አይችሉም። የውመ የቁሙ ሩሑ ወልመላኢካ ሩሕ የተባለው ጅብሪል አሚን ትልቁ መላኢካና መላ መላኢካዎችም በሚቆሙበት ዕለት ሰፈን ሰልፍ ሰልፍ ሰርተው ላ የተከለሙን ማናቸውም ትንፍሽ አይልም አይናገርም። ኢላ መን አዚነ ለሁ ረሕማን ያው ርህሩሁ ጌታ የፈቀደለት ሰው ብቻ ሲቀር፣ ወቃለ ሰዋበን እውነትን የተናገረ ሲቀር አለ። ዛሊከ ልየውሙ ልሐቅ እውነተኛው ቀን እንግዲህ ይሄ ነው፣ በምንም መልኩ የማይቀረው። ፈመን ሻአ እተኸዘ ኢላ ረቢሂ መአባ የፈለገ ሰው ወደ ጌታው መመለሻውን ካሁኑ መያዝ ይችላል። ኢና አንዘርናኩም እኛ አስጠንቅቀናችኋል፣ ዓዛበን ቀሪበን ቅርብ የሆነን ቅጣት። የውመ የንዙሩ ልመርኡ ማ ቀደመት የዳህ አንድ ሰው እጆቹ ያሳለፉትን ሁሉ የሚመለከትበት በሆነው ቀን፣ ወየቁሉ ልካፊር ከሃዲውም በሚልበት ቀን ያ ለይተኒ ኩንቱ ቱራባ ዋምኞቴ ምነው አፈር ሆኜ ብሆን ብሎ የሚመኝበት ቀን ነው። ዓዛበን ቀሪባ አለ ብዬ ያስጠነቀቅኳችሁ ይላል።
إن هذا القرآن يهدي للتي هي أقوم ويبشر المؤمنين الذين يعملون الصالحات أن لهم أجرا كبيرا.
ረቢ ሰማዋት ወልአርድ የሰማያት የምድርና በመካከላቸው ያሉ ፍጥረታት በሙሉ ባለቤት የሆነው አላህ ነው ለእነኚህ ምእመናን ይሄንን ጀነት የሰጠው ይላል። አራሕማን አለ ከስሞቹ ሁሉ ረሕማንን መርጦ እዚህ ቦታ ላይ እጅግ በጣም ርህሩህ የሆነው ጌታ ረሕማን ከአላህ ስሞች እንግዲህ ከአላህ አላህ ከሚለው ለፍዝ ቀጥሎ የምናየው ነው። በቁርአንም ውስጥ ሆነ አስማ አልሑስናም ውስጥ አላህ ብሎ አራሕማን ነው። እጅግ ረሕመቱን ሰፊ መሆኑን የሚገልጽ ነው። አለዚ ወሲዐት ረሕመቱሁ ፈአንዓመ ዐላ ኸልቂሂ ቢደቃኢቅ ኒዓም ወጀላኢሊሃ ፊ ዱንያ ወልአኺራ። ረሕመቱ በጣም ሰፊ ሆኖ ፍጥረተ ዓለሙን በሙሉ በጸጋው ያንበሸበሸና በችሮታው ያዳረሰ ጌታ ነው። እና ረሕማንን የመረጠበት ምንድን ነው? ስለ ጀነት እያወራ ስለሆነ ይህን የመሰለ ጸጋ የሰጣቸው እኮ አዛኝ የሆነው ጌታቸው ነው፣ አዝኖላቸው እንጂ ሙእሚኖችም ቢሆኑ እንዲሁ ጉድለት ይጠፋቸዋል ማለት አይደለም። አላህ ከቁጣው እዝነቱ ስለምትቀድም ኢነ ረሕመቲ ሰበቀት ገضቢ ብሎ በሐዲስ አልቁድስ እንደገለጸው ያ ስለሆነ ነው አዝኖላቸው ይሄን የለገሳቸው ማለት ነው። ረሕማን ነው ሲባል ሀያልነቱ እንዳይረሳ ላ የምሊኩነ ምንሁ ኺጣበን አለ። እጅግ በጣም አስፈሪ ሀያል ስለሆነ ሰማያትና ምድር ብሎም በሰማያትና በምድር ውስጥ ያሉ ፍጥረታት በሙሉ ቀጥ ብሎ እሱን የማነጋገር አቅም የላቸውም። ይፈሩታል። ደፍሮ የሚናገር የለም። ወኸሸዐት አልአስዋቱ ሊረሕማን ፈላ ተስመዑ ኢላ ሀምሰን ይላል በሌላም አንቀጽ። ድምጾቹ ሁሉ ለረሕማን ይተናነሳሉ። ዛሬ ድምፁን ከፍ አድርጎ እንደፈለገ የሚያቅራራ ሁሉ የዛለት ጸጥ ረጭ ነው። ምናልባት ሹክሹክታ ካልሆነ በስተቀር የምትሰማው ነገር የለም። ሹክሹክታውም አብዛኛው ጭንቀት ነው። እንዴት ነው ይሆን፣ ሊያደርገን ይሆን፣ ቁጭት የመሳሰለ ነገር ነው። ወይ ደግሞ እርስ በርሳቸው እንግዲህ እንደው ሐሰና የምታበድረኝ ካለ እንደው አባት ለልጁ፣ ልጅ ለአባቱ፣ ባል ለሚስቱ፣ ሚስት ለባሏ። ዱንያ ላይ እንግዲህ በእንክብካቤ አብረን ኑረናል፣ ዛሬ ጨንቆኛል፣ እንደው አንድ ሐሰና የመሳሰሉ ካልሆነ በስተቀር እሱም ማናገር የሚችል የለም ይላል። ሚን ዐዘመቲሂ ወጀላሊሂ ወሀይበቲሂ ማለት ነው። ሆኖም ራሕማን የሚፈቅድላቸው ሰዎች አሉ። ኢላ መን አዚነ ለሁ ራሕማን፣ ራሕማን የፈቀደለት ብቻ ሲቀር። እነሱ ካፊሮቹ በተለይ ምንድነው ነገሩ ከጠና አማልክቶች አሉ፣ እነሱ ያማልዱና ሀኡላ ሹፋዑና ዐንደላህ ሲሉ ነበር። እንኳን ጣዖቱ ቀርቶ አንቢያው፣ መላኢካው፣ ስዲቁ፣ ሹሃዳው ሁሉም ጸጥ ረጭ ብሎ ይፈራል። ሐዲስ ሸፋዓ ላይ እንደተገለጸው በኒ አደም ተሰባስበው አደም ዘንድ ይሄዳሉ። እባክህ አላህን አናግርልን፣ አንተ አባታችን፣ አንተ አቡል በሸር ኸለቀከ ላሁ ቢየዲህ ወነፈኸ ፊከ ሚን ሩሒ ወአስጀደ ለከ መላኢከተህ፣ ይህን ሁሉ አድርጎልሃልና ማልደን ሲሉ ኧረ እኔ አንድ ቅጠል አትንካ ተብዬ ተከልክዬ ያችን ስለደፈርኩኝ አላህ ዛሬ ይቆጣብኛል ብዬ ስጋት ስላለኝ ድፍረቱ የለኝም፣ እንደውም ስለ እናንተ ሳይሆን ነፍሲ ነፍሲ ይላሉ። ከዛ ወደ ኢብራሂምም ይከዳል፣ ወደ ሙሳም ወደ ዒሳም ሁላቸውም ነፍሲ ነፍሲ ይላሉ። የመጀመሪያ የሚፈቀድለት ነቢያችን ሙሐመድ ሰለላሁ ዐለይሂ ወሰለም ናቸው። አነ ለሃ ይላሉ። አነ ለሃ ካሉ በኋላ ቀጥታ ወደ ሽምግልናው አይሄዱም። እሳቸውም እጅግ አስፈሪ ስለሆነ ወደ መማፀን መሬት ላይ አርሽ ስር ግንባራቸውን ደፍተው ዱዓ ይጀምራሉ። ፈየፍተሑ ላሁ ዐለየ ቢመሓሚድ አሉ። አላህ ስብሓነሁ ወተዓላ እንዴት አድርጌ እንደማመሰግነው ዛሬም ማላቀው የዛለት የሚከፍትልኛል አሉ። ብለው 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 ሲያበቁ በል እንግዲህ እርፋዕ ራእሰከ እሽፋዕ ትሸፋዕ ወቁል ቱስማዕ፣ ራስህን ቀና አርግ፣ አማልድ፣ ምልጃህን እቀበላለሁ፣ ንግግርህንም እቀበልሃለሁ ብሎ አላህ ይፈቅድላቸዋል። ያን ጊዜ እንግዲህ ያው ቢያንስ ዳኝነት ይሰጥ፣ ፍርድ ይጀመር፣ እንደው የጀነቱ ጀነት የጀሃነሙ ጀሃነም የሚለው ከዚህ ከቂያማ ጭንቀት እንውጣ የሚል ይሄ ሸፋዓተል ኩብራ የሚባለው ይሄ ነው። ከዚህ በኋላ እንግዲህ አንቢያዎችም ይፈቀድላቸዋል፣ ሁሉም እንደየደረጃው ስዲቆችም ይፈቀድላቸዋል፣ ሹሃዳዎች ይፈቀድላቸዋል፣ አሐዱል ሙእሚኒንም የሚፈቀድላቸዋሉ። ስለዚህ ወቃለ ሰዋበን አለ፣ ትክክለኛን ነገር የተናገረ እዚህ ዱንያ ላይ ያለ የአላህን ተውሂድ የመሰከረ አሰዋቡ ሂየ ላ ኢላሃ ኢለላህ ብለዋል። እንግዲህ ሙፈሲሮች ይህን የተናገረ ነው። ነገም መናገር የሚችለው ዛሬ ተውሂድን የያዘ ሰው ነው። ومن الحق لا إله إلا الله كما قاله أبو صالح وعكرمة ذلك اليوم الحق። ይሄ ቀን እንዳው ተራ ትንቢት አይምሰላችሁ፣ እውነተኛ ቀን የማይቀር የሆነው ቀን ነው። ላ መሓለተ፣ ይልቁንስ ይሆናል አይሆንም ብላችሁ ከመጨቃጨቅ ብልጥ የሆነ ሰው ፈመን ሻአ እተኸዘ ኢላ ረቢሂ መአባ፣ ካሁኑ ጀምሮ ወደ ጌታው መመለሻውን መያዝ ይችላል። የሚበጀውም ይሄ ነው። አላህ ፊት ስቀርብ ምን ይዤ ልቅረብ? ረሕማን ቢጠይቀኝ እንግዲህ እኔ እንደ ባርነቴ እንደ አቅሜ ደፋ ቀና ብያለሁ ይቅር በለኝ ብሎ ለማለት የሚያስችለው ስራ የሰራ ስለሆነ የሚድነው ዛሬ መንገዳችሁን ያዙ ለማለት ነው። ቀኑ ይመጣል አይመጣም አይደለም ጉዳዩ፣ እሱ ይመጣል። የውሙል ሐቅ ነው ቀጥዐን ላ መሓላ፣ ግን መንገድ መያዙ ነው የሚያዋጣው እያለ ነው። ከዛ ኢና አንዘርናኩም ዐዛበን ቀሪባ፣ እኛ እንግዲህ በበኩላችን እነሆ አስጠነቀቅናችሁ፣ ቅርብ የሆነ ቅጣት አለ ለአመፀኞች የተዘጋጀ፣ ልጣጊን የተዘጋጀ። አላማኞች ይርቅባቸዋል። ጊዜው አይደለም የሚርቃቸው፣ እንደው ክስተቱ ይሆን ይሆን ወይ ብለው ነው። እነሁም የረውነሁ በዒደን ብሎ እንደሚገልጸው በዒድ አልውቁዕ፣ እንደው ሊከሰት የማይችል ነገር ነው። እንዴት ሰው አጥንቱ ተከስክሶ ስጋው በስብሶ መልሶ እንዴት ይነሳል እያሉ ርቋቸው ይሟገታሉ። ወነራሁ ቀሪበን አለ። እኛ ግን ቅርብ መሆኑ ይታየናል። ቅጣቱ ቅርብ፣ ቅያማ ቅርብ ነው። ማንኛውም መጪ ነገር ቅርብ ነው። ሐቂቃው ይሄ ነው። ነገር ግን ቅያማ ደግሞ ቀጥዓን ቅርብ ነው። ወደዛው ነው እየሄድን ያለ ነውና በየጊዜው ማለት ነው። የውመ የንዙሩ ልመርኡ ማ ቀደመት የዳህ፣ አንድ ሰው የዚያን ዕለት እጆቹ ያሳለፉትን ነገሮች ማለትም እዚህ ዱንያ ላይ ያለ ያከናወናቸውን ነገሮች ሁሉ ፊት ለፊት ፍንትው ብለው የሚመለከትበት ቀን ነው። ኸይሩም ሸሩም፣ ምክንያቱም ተመዝግቧል። መላኢካዎች አሉ እያንዳንዷን የሚጽፉ፣ ማ የልፊዙ ሚን ቀውልን ኢላ ለደይህ ረቂቡን ዐቲድ። ከዚያም ያ ኪታብ ነው የሚዘረጋው። በሰዓቷ በቦታዋ በሁኔታዋ ተመዝግባ record ሆና ትቀርባለች። ووجدوا ما عملوا حاضرا፣ ሰሩትን ነገር ቀርቦ ያገኙታል። اقرأ كتابك كفى بنفسك اليوم عليك حسيبا፣ አንብበው ኪታብህን ከዛ ያስረዳዋል። ينبأ الإنسان يومئذ بما قدم وأخر። ያን ጊዜ ካፊሩ ሰው መሆን ቀርቶብኝ አፈር ሆኜ ቀርቼ ኖሮ ብሎ ይመኛል። ويقول الكافر أي يود ويتمنى أن لو خرج من حيز الوجود إلى العدم፣ ከመኖር ወደ አለመኖር ከሰውነት ወደ አፈርነት ተቀይሮ የማይጠየቅና የማይሸለም ግዑዝ አካል ቢሆን ኖሮ ይበጀው እንደነበረ ያስባል አለ። የማይገኝ ነገር ማለት ነው። ይሄ የሚሆነው ምንድን ነው? አላህ ስብሓነሁ ወተዓላ የቅያማ ዕለት ፍጥረተ ዓለሙን ሁሉ ነፍስ ያለውን በሙሉ ይቀሰቅስና እንስሳቶች እንኳ ሳይቀሩ በመካከላቸው አንዱ በአንዱ ላይ የፈጸመው በደል ካለ ጥቃቱን እንዲወጣ ያደርገዋል። ነቢዩ ሰለላሁ ዐለይሂ ወሰለም እንዳሉት ሐታ ዩቅተሰ ሊሻት ልጀልሓኢ ሚን ሻት ልቀርና፣ ቀንድ አልባዋ ፍየል ወይም በግ በቀንዳማዋ ተጠቅታ ከሆነ የዚያን ዕለት ቀንድ አልባዋ ቀንድ እንዲኖራት ተደርጎ ያችኛዋ ደግሞ ቀንድ አልባ ሁና ጥቃቷን እስከምትወጣ ድረስ አላህ ያጃዛዋል፣ ኸልቁን ዋጋ ያከፋፍለዋል። ከዛ በኋላ ግን እነዚህ እንስሳቶቹ አቅል የሌላቸው ኸልቆች ጀነት ወይም ጀሀነም ስለማይገቡ ጀዛኡ እዛው ያልቅና አፈር ሁኑ ይላቸዋል። ወደ አፈርነት ይመለሳሉ። ያንን ያየ ካፊር ምንኛ ታድለዋል፣ አፈር ሆኑ፣ እሳት አይገቡም። እኛም እንደዚህ እንደ እንስሳቶቹ አፈር ብንሆን ኖሮ እንመኛለን የሚልበት ቀን ነው ይላል አላህ ስብሓነሁ ወተዓላ።
ያ ቀን ከመምጣቱ በፊት ዛሬ فمن شاء اتخذ إلى ربه مآبا፣ እንደው የነገን ጸጋ የነገን ተድላ የፈለገ ሰው ዛሬውኑ ወደ ጌታው መመለሻውን ማበጀት ይችላል፣ መያዝ ይችላል እያለ ማስጠንቀቂያውንም ምክሩንም አያይዞ እያቀረበ ነው ያለው። ሱረቱ ነባእ ተፍሲሯ በዚህ ተጠናቋል። እንግዲህ አቅም በፈቀደ መጠን አላህ ቁርአን መቼም የእውቀት ውቅያኖስ ነው። ሰው የሚችለውን ያክል ነው ቀንጨብ የሚያደርገው። የዛሬው ደርሳችንም እዚህ ላይ ተቋጭቷል። سبحانك اللهم وبحمدك أشهد أن لا إله إلا أنت أستغفرك።
إن هذا القرآن يهدي للتي هي أقوم ويبشر المؤمنين الذين يعملون الصالحات أن لهم أجرا كبيرا.